ጤና ይስጥልኝ ክቡራትና የተከበራችሁ የያን ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን የኢትዮጵያ ኤሌክትሪክ አገልግሎት ዓመታዊ የቴሌቪዥን ግብር መቀበል ሊያቆም እንደሚችል ተገለጸ። በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1278/2015 ዓ.ም በተሰጠው ስልጣን መሰረት ዓመታዊ የቴሌቪዥን አገልግሎት ክፍያ ከኢትዮጵያ ኤሌክትሪክ አገልግሎት የፍጆታ ሂሳብ ክፍያ ቢል ጋር እንዲሰበስብ መወሰኑ የሚታወቅ ነው። ኢትዮጵያ ኤሌክትሪክ አገልግሎት በዚህ መንገድ የቴሌቪዥን ግብር እየሰበሰበ እንዳለ ቢታወቅም ዓመታዊ የቴሌቪዥን ግብር ቤት ለቤት እየተጠየቀ እንደሆነም ከማህበረሰቡ ተሰምቷል። ይህም ከህብረተሰቡ ቅሬታ ማስነሳቱን ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረሙ ከኢትዮጵያ ብሮድካስት ኮርፖሬሽን ጋር ለመነጋገር ሞክረናል ብሏል። ደንበኞች ይህን ግብር ሁለት ጊዜ መክፈል እንደሌለባቸው በመነጋገር ይህንን እንደሚያርሙ ነግረናል ማለታቸውም ተነግሯል። ሆኖም ተቋሙ ይህን ማረምና ማስተካከል ካልቻለ ግን ደንበኞችን ማስቀየም ስለማይፈልግ ውሉን ወደ ማቋረጥ እንደሚሄድ የአገልግሎቱ ስራ አስፈጻሚ አስታውቀዋል። ፕሮፌሰር በየነ ጴጥሮስ ለረጅም ዓመታት መሪ የነበሩበት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ዶክተር ራሄል ባፌን ሊቀመንበር አድርጎ መረጠ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ማዕከላዊ ምክር ቤት ከነሐሴ 3 ቀን 2017 ዓ.ም ጀምሮ ባካሄደው አስቸኳይ ስብሰባ ዶክተር ራሄል ባፌን ሊቀመንበሩን አድርጎ መምረጡን የፓርቲው ማዕከላዊ ምክር ቤት ባወጣው መግለጫ አስታወቅም። ፓርቲው በተጨማሪም አራት የስራ አስፈጻሚ አባላቱን ከስራ ኃላፊነት ማንሳቱን በመግለጽ በአባልነት እንዲቀጥሉ በአብላጫ ድምፅ መወሰኑም ተገልጿል። ከፓርቲው ፕሮግራምና ርዕዮተ ዓለም ጋር ከሚመሳሰሉ የፖለቲካ ፓርቲዎች ጋር በጣምራ ወይም በቅንጅት ወይም በግንባር ለመደራጀት ፈቃደኛ መሆኑን በመግለጽ ለፖለቲካ ፓርቲዎች ጥሪ አቅርቧል። ከታጣቂዎች ጋር የተኩስ ማቆም ስምምነት ወይም የተናጠል እንዳስፈላጊነቱ ስለሚመቻችበት መንገድ መንግስት ቅድሚያ ሰጥቶ እንዲንቀሳቀስ ሲልም ጠይቋል። ፓርቲው ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ከተለዩ በኋላም የውስጥ መከፋፈሎች ገጥሞት መቆየቱ የሚታወስ ነው። አብን የግብፅ ፕሬዝዳንት ማስጠንቀቂያ አወገዘም። የአማራ ብሔራዊ ንቅናቄ አብን የግብፅ ፕሬዝዳንት አልሲሲ ግብፅ በናይል ወንዝ ላይ አለኝ የምትለውን የውሃ ድርሻ አሳልፋ እንደማትሰጥና በዓለም አቀፍ ሕግ ያላትን መብት ተጠቅማ ማናቸውንም እርምጃ እንደምትወስድ ከሰሞኑ የሰጡትን ማስጠንቀቂያ ባወጣው መግለጫ አውግዟል። አብን መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተልና እንዲያጋልጥም አሳስቧል። ህዝቡ ግድቡን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብ ፓርቲው አሳስቧል። መንግስት የውጭ አካላት በአገሪቱ ላይ የሚፈጥሩት ስጋት ዙሪያ ግልጽና ወቅታዊ መረጃ እንዲሰጥም በመግለጫው ጠይቋል። የተጨማሪ እሴት ታክስ ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። ካፒታል ጋዜጣ የገንዘብ ሚኒስቴርና የፊዚካል ጥናት ተቋም በጋራ አዘጋጁት ባለው አዲስ ጥናት የኢትዮጵያ 15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሐራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነ ይገልጻል። የኬንያ የተጨማሪ እሴት ታክስ ምጣኔ 16 ሲሆን የሩዋንዳና የዩጋንዳ ደግሞ 18 ነው። የደቡብ ሰሐራ አፍሪካ ሀገራት አማካይ ምጣኔ ደግሞ 17.5 መሆኑን በጥናቱ ላይ ተገልጿል። ጥናቱ በተጨማሪ እሴት ታክስ ምጣኔ ወደ 17.5 ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ጠቁሟል። ጥናቱ የተጨማሪ እሴት ታክስ ምጣኔ ወደ 17.5% ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ጠቁሟል። ይህንም ተግባራዊ ለማድረግ ከዚህ በፊት ታክስ ያልተሰበሰበባቸው የነበሩ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩም ትልቅ አዎንታዊ እርምጃ ተደርጎ ተወስዷል ተብሏል። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ያን ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።